እስኪደርስ ድረስ የአማራ ሕዝብ ምን እየጠበቀ ነበር? በቤቱ በር ሲያቋርጡ ምን እያየ ነው ዝም ብሎ ያሳለፋቸው? ምን እየጠበቀ ነው? መርዝና እሳት ይዞለት እየመጣ እሱን አይደለም ላምና በሬውን አርዶ አሳየው። ይሄ ነኝ እኔ ብሎ ምንድን ነው የምንጠብቀው? ነገ ደብረ ብርሃን ምን ይሆናል? ነገ ደብረ ብርሃን ቢገባ ምንድን ነው የሚኮነው? እንደዚህ ነው የምትጠብቁት? ማን ከጎናችሁ እንዳለ አታውቁ። ነገ ይህን ከተማ ተቆጣጥረናል ይባላል፣ ከበሮ ይመታል። እያንዳንዳችን ለመስዋዕትነት ካልተዘጋጀን ባሪያ የመሆናችን ጊዜ ቅርብ ነው። መከላከያው ከዚህ በላይ ምን ያርግ? ሄጄ አይቼዋለሁ። ወጣቶች ገና በ18 ውስጥ ያሉ ሊሞቱ ፈቃደኛ ሆነዋል። ይሄው ከ10 ኪሎ ሜትር ባልበለጠ ውጊያ ውስጥ አየኋቸው። እንዲህ አይነት አጋር ስናገኝ አብረን ቆመን ይሄንን ዘሎ እየቀበጠ የመጣን እዚሁ አማራ መሬት ላይ ጨርሶ በሚወዱት ሊጥ መቅበር ያስፈልጋል። ጊዜው አሁን። ከዚህ እንደወጣችሁ አካባቢያችሁን ተቆጣጠሩ፣ ተደራጁ፣ በየአንዳንዱ ቦታ ተነጋገሩ። አካባቢያችሁ ላይ ነው ችግሩ የሚጀምረው። ከዚህ በኋላ መሸሻ ቦታ የለንም። ወደኋላ ማፈግፈግ የለም። ወዴት ነው የሚያፈገፍገው? ከዚህ በኋላ ጉዟችን ወዴት ነው? ወደፊት፣ ወዳሉበት፣ ወደ መጡበት። ምክንያቱም ጠይቀውናል። አማራ ፉከራ እንጂ ውጊያ አይችልም ብለዋል። ትችላላችሁ? አሳዩና። ትችላላችሁ? ትችላላችሁ? አንዴ ቁሙ፣ አንዴ ቁሙ ሁላችሁ።